በጣም ተሳስቻለሁ ብለህ የምታስበው ስህተት ምንድን ነው?
ስደት በመሄድ።
ስደት በመሄድ የት?
ሰላም ሰላም የብሩክና ሚኪ ቻናል ቤተሰቦች እንዴት ናችሁ? አውቃለሁ በጣም ጠፍቻለሁኝ። ዛሬ ደግሞ ትንሽ አዝናኝና አስተማሪ በሆኑ ፕሮግራሞች ነው የመጣሁት ማለት ነው። እንግዲህ እዚህ አካባቢ ተገኝቻለሁ። ይህ አካባቢ ፈረንሳይ ለጋሲዮን ይባላል። ፈረንሳይ ለጋሲዮን አካባቢ ያሉ ሰዎችን አንዳንድ ሰዎችን ጠይቀን አዝናኝ የሆኑ አምስት አምስት ጥያቄዎችን ጠይቃቸዋለን። እስኪ ምን እንደሚመስል አብረን እንመልከት።
በል ስምን ወንድሜ?
ክብሮ።
ክብሮም። እሺ፣ የመጀመሪያው ጥያቄ 99,000 ሲደመር አንድ ስንት ነው?
99,000 99,001።
ሲደመር አንድ። እሺ፣ የመጀመሪያውን በትክክል መልሶታል። እሺ፣ ቀጣይ ጥያቄ በገ የሚጀምር የእንስሳ ስም።
እ?
ገ ገ ጉርጊ ጋጌ።
ግመል።
Nice nice። እሺ፣ አልቻልነውም። ሁለተኛውን ጥያቄ መልሶብናል። እሺ፣ አሁን ደግሞ ትንሽ entertain ከሚያደርጉ ጥያቄዎች ትንሽ ወጣ እንበልና በህይወትህ በጣም ተሳስቻለሁ ብለህ የምታስበው ስህተት ምንድን ነው?
ስደት በመሄድ።
ስደት በመሄድ የት ሀገር?
ሳውዲ አረቢያ።
ሳውዲ አረቢያ። ትንሽ ትነግረኛለህ ስለሱ?
ያው በቃ ክፉ ስለሆነ ማለት ክፉ እስሬት ስለገጠመኝ ብቻ፣ እስሬት ብዙ ታስር ያለው በሱ ምክንያት።
እሺ፣ በጣም እናመሰግናለን ወንድሜ። እንግዲህ የ50 ብር ካርድ ተሸላሚ ይሆናል ማለት ነው። እናመሰግናለን። እሺ፣ እንግዲህ ሌላ ተጠያቂ አግኝተናል። ስምሽን ማን ልበል?
ጤና እባላለሁ።
እሺ ነው። የመጀመሪያው ጥያቄያችን 99,000 ሲደመር አንድ ስንት ነው?
1 ሚሊዮን ነው።
1 ሚሊዮን አይደለም። እሺ፣ እንደገና። እሺ፣ እናንተ ምን ትላላችሁ በዚህ መልስ? ሞክሪ፣ እድል ልስጥሽ።
ታዲያ አንተ ንገረኛ ነው የጠፋብኝ።
እሺ፣ ቆንጆ መልስ ነው። ቀጣዩ ጥያቄያችን በገ የሚጀምር የእንስሳ ስም።
ግመል።
ግመል። እሺ፣ ይሄ ሁሉም የሚመልሱት ነው። ሶስተኛው ጥያቄ አንቺ ሹፌር ነሽ እንበል፣ የባስ ሹፌር። እዛ የመጀመሪያው ቦታ ላይ ስድስት ሰዎች ገቡ። ሁለተኛው ቦታ ላይ ሶስት ሰዎች ወረዱ። ሶስተኛው ቦታ ላይ ደግሞ ሁለት ሰዎች ገቡ። የሹፌሩ ልብስ ምንድን ነው?
እ?
የሹፌሩ ልብስ ምንድን ነው?
ልብስ ኧረ እኔ አላውቀውም።
እሺ፣ ትንሽ ደግሞ አሁን ከሚያዝናኑት እንውጣና በህይወቴ ተሳሳትኩት የምትይው ግን ባትሳሳችሁ ደስ የሚል ስህተት ምንድን ነው?
ተሳሳትኩት የምለው ምንም የለም።
ምንም ስህተት አልተሳሳትሽ?
ያው ተሳስቻለሁ፣ ግን ባልሳሳተው ብዬ ያው አንድ የተፈጠረ ነገር ስለሆነ እንደዛ።
ይህም በጣም አሪፍ ሀሳብ ነው። አንድ ከተፈጠረ በኋላ አልጨነቅበትም ስለዛ ነገር። በጣም ቆንጆ ሀሳብ። እሺ፣ የመጨረሻ ጥያቄያችን በህይወቴ ተማርኩት የምትይው ትልቁ ትምህርት?
ትልቁ ትምህርት፣ ኧረ በስመ አብ፣ እኔ እንጃ።
የተማርሽው ትምህርት የለም?
ማለት በህይወት ነው normal በትምህርት?
ደስ ባለሽ ላይ በህይወትሽ ውስጥም ሊሆን ይችላል፣ በትምህርቶች ውስጥም ሊሆን ይችላል። ግን ለአንቺ ለህይወትሽ የጠቀመሽ አይነት ትምህርት በዛው ለእኛም ቤተሰቦች እንድታስተላልፊው አይነት ነው።
ኧረ በስመ አብ።
ይከብዳል።
ይለፈኝ።
ብዙ ይለፈኞች አሉ። በጣም እናመሰግናለን። የ50 ብር ካርድ ተሸላሚ ሆነሻል። እናመሰግናለን በጣም ለነበር። እሺ፣ ስምህን ማን ልበል ወንድሜ?
አሉላ።
እሺ አሉላ፣ ቀለል ያሉ ጥያቄዎች አምስት ጥያቄዎች ናቸው። አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁ። የመጀመሪያው ጥያቄያችን 99,000 ሲደመር አንድ ስንት ነው?
99,000 ሲደመር አንድ 99,001።
99,001። Nice nice። እሺ፣ በገ የሚጀምር የእንስሳ ስም?
ጉማሬ።
ጉማሬ። Wow! ይሄ ሶስተኛው አዲሱ የእንስሳ ስም አግኝተናል። እሺ፣ የባስ ሹፌር ነህ እንበል። ከዛ የመጀመሪያው ፌርማታ ላይ ስድስት ሰዎች ገቡ። ሁለተኛው ፌርማታ ላይ ሶስት ሰዎች ወረዱ። ሶስተኛው ፌርማታ ላይ ደግሞ ሁለት ሰዎች ገቡ። የሹፌሩ ልብስ ምንድን ነው?
የባስ ሹፌር ነው። የሹፌር ልብስ ይለያል።
ምን አይነት ልብስ ነው?
ያው እንደ normal ልብስ normal።
እሺ፣ እንደገና እድል ልስጥህ። አንተ የባስ ሹፌር ነህ እንበል። ከዛ የመጀመሪያው ፌርማታ ላይ ስድስት ሰዎች ገቡ። ሁለተኛው ላይ ሶስት ሰዎች ወረዱ።
ሶስተኛው ላይ ደግሞ ሁለት ሰዎች ገቡ። የባስ ሹፌሩ ልብስ ምንድን ነው?
እሱን አላውቅም።
ይከብዳል።
ይከብዳል በጣም፣ ጥያቄው ከበደኝ።
እውነት?
እግዚአብሔር።
እሺ።
ስቅ ነገር አይደለም ያወራሁት እኔ፣ ጥያቄው ስለከበደኝ ነው ወንድሜ።
እሺ። ሶስተኛው ጥያቄያችን፣ ይቅርታ፣ አራተኛው ጥያቄያችን በህይወቴ ተሳሳትኩት የምትለው ትልቁ ስህተት ምንድን ነው?
ወያልነት መስራቴ።
ለምን?
ረዳትነት መስራቴ ብዙ ችግር አመጣብኝ በ life ኤ ላይ።
ለምሳሌ ምን አይነት ችግሮች?
ብዙ ሰዎች አጣሁ።
የምትወዳቸውን ሰዎች?
አዎ፣ ለእኔ የሚሆኑኝ ሰዎች አጣሁ።
እሺ።
የምርህን ከጠየቀኝ ነው።
የምሬን ነው።
ስለሆነ ነው እንደዚህ የነገርኩ። ረዳትነት ስሰራ ብዙ ነገሮች አጋጠሙኝ ምናምን ነገር፣ ትምህርት ማቋረጥ ጀመርኩኝ ምናምን። አሁን አጠገቤ ያሉ ሰዎች የሉም ማለት ተለውጠው የተሻለ ነገር አላቸው። እግዚአብሔርን ነው የምልሽ፣ የተሻለ ነገር ነው ያላቸው ምናምን እና ረዳትነት መስራቴ አናደደኝ።
እሺ፣ የመጨረሻ አምስተኛ ጥያቄ፣ በህይወት የተማርከው ትልቁ ትምህርት?
ትምህርት መሸነፍ አለመቻሌ፣ በቃ እንደተሳካልኝ እየቆጠርኩት።
አልሸነፍም ባይነት ማለት ነው።
አዎ፣ እና ብዙ ሰዎች ቢያበሳጩኝም ያን ነገር ይመለስልኛል ብዬ አስባለሁ። ከፈጣሪ ጋር ማለት ነው።
ስለዚህ በዚሁ አጋጣሚ በተለያየ ምክንያት ወድቀው የቀሩ አሉና ለእነሱ ምን ትላቸዋለህ?
ምን አላችኋል? መሸነፍ የለባችሁ አይደል brother? መሸነፍ አለባቸው የለባቸውም። እሱን ነው የምልሽ። አለመሸነፍ ነው ያለባቸው። ብዙ ሰው ቢያበሳጭሽም ቢናገርሽም ምናምን ነገር የተሻለ ነገር ስላለውም እኮ እየሰጠሽም እኮ የሆነ ሰው ፊት ለፊት የሚሰጥሽ አለ አይደል? የለም። እና የሆነ አለመሸነፋቸው እንትን ብሎኛል።
እሺ፣ እናመሰግናለን በጣም። የ50 ብር ካርድ ተሸላሚ ይሆናል።
እሺ፣ ኧረ 250 አድርጊ።
እናመሰግናለን በጣም።
እሺ፣ ይመቻችሁ።
ቀለል ያሉ አምስት ጥያቄዎችን እጠይቃለሁ። የመጀመሪያው ጥያቄያችን 99,000 ሲደመር አንድ ስንት ነው?
99,001 ነዋ።
99,001። እሺ፣ በጣም አሪፍ። ሁለተኛው ጥያቄያችን በገ የሚጀምር የእንስሳ ስም፣ ገ ቤቶች በሙሉ ማለት ገ፣ ጉ፣ ጊ አሉ አይደል? በእነሱ የሚጀምር የእንስሳ ስም።
ግመል።
ግመል። እሺ፣ nice። ሶስተኛው ጥያቄያችን ደግሞ አንተ የባስ ሹፌር ነህ እንበል። ከዛ የመጀመሪያው ፌርማታ ላይ ስድስት ሰዎች እንትን አልክ፣ ጫንክ። ሁለተኛው ፌርማታ ላይ ሶስት ሰዎች ገቡ፣ ሶስት ሰዎች ወረዱ። ሶስተኛው ፌርማታ ላይ ደግሞ ሁለት ሰዎች ገቡ። የሹፌሩ ልብስ ምንድን ነው?
የሹፌሩ ልብስ፣ ኧረ ደቂቃ።
ይከብዳል። እሺ፣ እስኪ ሞክር።
እስኪ ጥያቄውን ድገም።
እሺ፣ ልድገምልህ። አንተ የባስ ሹፌር ነህ እንበል። የመጀመሪያው ፌርማታ ላይ ስድስት ሰዎች ገቡ። ሁለተኛው ላይ ሶስት ሰዎች ወረዱ። ሶስተኛው ላይ ደግሞ ሁለት ሰዎች ገቡ። የሹፌሩ ልብስ ምንድን ነው? ከባድ ነው። እሺ፣ አንተ ነህ የባስ ሹፌሩ። እሺ፣ ሶስተኛ ጥያቄያችን፣ አራተኛ ጥያቄያችን እንሂድ። አራተኛው ጥያቄያችን ትንሽ serious እናድርገውና በህይወትህ የተሳሳትከው ትልቁ ስህተት፣ ባልሳሳተው የምትለው ምንድን ነው?
መስረቅ።
መስረቅ። ሰርቃ እና ባልሳሳተው የምትለው ስህተት ነው። እሺ። የመጨረሻው ጥያቄ ደግሞ በህይወትህ የተማርከው ትልቁ ትምህርት?
በህይወቴ የተማርኩት ትልቁ ትምህርት ስራ ነው።
ማለት ስራ መስራት አለብህ።
አዎ።
እሺ፣ በጣም እናመሰግናለን። ጥያቄዎቻችንን ጨርሰናል። የ50 ብር ካርድ ተሸላሚ ሆናል። እናመሰግናለን። እሺ፣ ጥያቄዎቻችን እንደቀጠሉ ናቸው። በጣም አመሰግናለሁ ጋሼ ፈቃደኛ ስለሆኑ። ስሙትም አልበል።
አንድነት እባላለሁ።
እሺ ጋሼ፣ የመጀመሪያው ጥያቄ 99,000 ሲደመር አንድ ስንት ነው?
99,000 ሲደመር አንድ 99,000፣ 100,000።
100,000። አይ ልክ አይደለም። እንደገና እስኪ።
99,000 ሲደመር አንድ 99 ብሎ 100,000 አይደለ እኮ 100,000።
እሺ፣ ልክ አይደሉም። ቀጣይ ጥያቄ እንሞክር። የእንስሳ ስም።
በገ የሚጀምር ስም
የገ ቤቶችንም መጠቀም ይቻላል። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ።
ግመል።
ግመል። አሁን ይሄ በቃ ሁሌ የሚመለሰው ጥያቄያችን ሆኗል። እሺ፣ ሶስተኛው ጥያቄ፣ እርስዎ የባስ ሹፌር ነው ስንበል፣ ከዛ የመጀመሪያው ፌርማታ ላይ ስድስት ሰው ገባ፣ ሁለተኛው ፌርማታ ላይ ሶስት ሰው ወጣ፣ ሶስተኛው ፌርማታ ላይ ደግሞ ሁለት ሰው ገባ። የሹፌሩ ልብስ ምንድን ነው?
የሹፌሩ ልብስ እንግዲህ እንደ ቬሎሲቲ አይነት ካልሆነ የራሱን ልብስ ነው የሚለብሰው።
በየራሳቸው ነው የሚሆነው።
ዩኒፎርም ካለ አሁን እንደ ቬሎሲቲ ዩኒፎርም አላቸው። የቬሎሲቲ ባስ እንደምናውቀው ግን ከቬሎሲቲ ውጭ ያሉት የሀገር ዩኒፎርም አላቸው። በአብዛኛው ሸገር ዩኒፎርም የላቸውም። የራሳቸው ልብስ ነው የሚለብሱት።
እንደገና አንድ እድል ልስጦት። ጥያቄውን በደንብ ስሙኝ። እርስዎ የመኪና ሹፌር ኖት፣ የባስ ሹፌር ኖት። የመጀመሪያው ፌርማታ ላይ ስድስት ሰው ገባ። ሁለተኛው ፌርማታ ላይ ሶስት ሰው ወጣ። የመጨረሻው ፌርማታ ላይ ሁለት ሰው ገባ። የሹፌሩ ልብስ ምንድን ነው?
የሹፌሩ ልብስ 5 ቁጥር ነው።
የእርስዎ ልብስ ማለት ነው። እሺ፣ እርስዎ ስለሆኑ ሹፌሩ። እሺ።
ደግሞ ሱፍ ልብስ ነው። እሱን ነው።
እሺ፣ በህይወቶት ይህን ስህተት ባልሳሳተው የሚሉት ስህተት ምንድን ነው?
በጣም ብዙ ነገር አንዳንዴ በ emotional ከሰው ጋር ልጣላ እችላለሁ። በማትረባ ነገር እላለሁ፣ ግን ይሄን ያህል እንደዚህ ከበድ ብዬ እንደው ምናልባት ብዙ ጊዜ ከሰው ጋር ከባለቤቴ ጋር እንደው መጣላት አለብኝ በማትረባ ነገር ነው እንጂ ይሄን ያህል በጣም ጎላ የምለው ግን ይሄ ለእኔ የምለው አንዳንዴ በማይረባ ነገር ከቤተሰብ ጋር፣ ከእናት ጋር ሊሆን ይችላል፣ ከቤተሰብ ከልጆች ጋር ሊሆን ይችላል፣ ከሌላ ሰው ጋር ሊሆን ይችላል። ትንሽ የምንፈጥረው ጸብ እያለ በማትረባ ነገር ማስተካከል ይችላል። ይህች ነች ለእኔ ውስጥ የቀረው እንጂ ሌላ ነገር እንኳን የለም። እግዚአብሔር ይመስገን።
አዎ፣ ትክክል ነው። ስለዚህ በጣም ይሄ ጠቃሚ ምክር ነው። በትናንሽ ነገሮች ከምንወዳቸው ሰዎች ጋር፣ አብረውን ካሉ ሰዎች ጋር አለመጣላት በጣም ጠቃሚ ነገር ነው። የመጨረሻ ጥያቄ ልጠይቅና እንጨርስ። በህይወቶት የተማሩት ትልቁ ትምህርት ምንድን ነው?
አሁን በህይወት የተማርኩት ትልቅ ትምህርት ትዕግስት ነው። ስለ ትዕግስት ብዙ ነው፣ ብዙ ነገሮች ምሳሌ ትዕግስት በውስጡ ስላለ ትዕግስት ካለ ብዙ ነገር ማለፍ ይቻላል። እኔ አሁን በዚህ እድሜ ከትንሽ ጀምሬ ከትልቅ እንትን ብያለሁ። በጣም ልማር የምፈልገው በጣም በጣም እንትን የሚለኝ ትዕግስትን ነው። በቃ ትዕግስትን እንደው ትዕግስት ካለ ብዙ ፍሬዎች በውስጡ ስላሉ ትዕግስት ከብዙ ነገሮች ላይ ከብዙ ደረጃ ያደርሳል። እና እኔ ትዕግስት ነው በህይወቴ በጣም ልማር የምፈልገው ነገር። ለምን በትዕግስት ያጣኋቸው ነገር አሉ፣ ያጣኋቸው ነገሮች እውነት ለመናገር በትዕግስት ምክንያት ያጣሁት ነገር አሉ። በትዕግስት ምክንያት ያገኘኋቸው ደግሞ አሉ። ለዛ ነው እና በጣም ደስ የሚለኝ ነገር ትዕግስት ነው። በእምነቱ ትዕግስት በሃይማኖት ስለሆነ ትዕግስት ነው።
በጣም እናመሰግናለን ጋሺ። እንግዲህ ትልቅ ትምህርት ነው ይሄኛውም። ትዕግስት ሁለት መንገድ ነው፣ የምናጣውም የምናገኘውም ነገር ይኖራል። ግን የምናገኘው ደግሞ ይበልጣል ነው የሚለው።
አዎ፣ ይበልጣል። ትዕግስት ካለ የምናገኘው ነገር ይበልጣል። ትዕግስት ከሌለ ግን ያጣኋቸው ነገር ስላሉ ነው። በትዕግስት በማጣት ብዙ ያጣኋቸው ነገር አሉ። ትዕግስት በመኖሬ ደግሞ ያገኘኋቸው ነገር ስላሉ እኔ ቢያንስ ልማር የሚገባው ነገር ቢኖር ትዕግስት መኖር ጥቅም አለው።
በጣም እናመሰግናለን ጋሺ። የ50 ብር ካርድ ተሸላሚ ሆነዋል። እሺ፣ በጣም
በጣም አድርጌ እኔ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም እንወዳችኋለን። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን።
ጥያቄዎቻችን እንግዲህ እንደቀጠሉ ናቸው። ስምህን ማን እንበል?
እሺ፣ ስሜ ዮሐንስ ታምራት ይባላል።
እሺ ዮሐንስ፣ የመጀመሪያው ጥያቄያችን የሚሆነው 99,000 ሲደመር 1 ስንት ነው?
99,000
ሲደመር 1 ስንት ነው?
99,200።
እሺ፣ እንደገና እድል ልስጥህ። ይሄኛው እንደገና እድል ልስጥህ። 99,000 ሲደመር 1።
99,000 ሲደመር 1 99,001።
99,001። እሺ nice። ሁለተኛው ጥያቄያችን በገ የሚጀምር የእንስሳ ስም።
ገ፣ በገ የሚጀምር የእንስሳ
ገ፣ ጉ፣ ጊ፣ ጋ፣ ጌ ምናምን ይቻላል እነሱን መጠቀም።
ግራር።
እሱ የእጽዋት ነው፣ የእንስሳ ስም።
የእንስሳ ነው።
የእንስሳ።
Okay።
እሺ፣ ትንሽ ከበድ ይላል መሰለኝ።
እንለፈው።
እሺ እንለፈው። እሺ፣ ሶስተኛው ጥያቄያችን
ባስ ሹፌር ነህ እንበል። ከዛ መጀመሪያ ላይ ስድስት ሰዎችን ጫንክ፣ ሁለተኛ ላይ ሶስት ሰዎችን አወረድክ፣ ከዛ በኋላ ደግሞ ሁለት ሰዎችን ጫንክ። የሹፌሩ ልብስ ምንድን ነው?
እንዴ፣ ምን ማለት ነው? የሹፌሩ ልብስ ምንድን ነው? እስቲ አንዴ ድገምልኝ።
እሺ፣ የባስ ሹፌር ነህ እንበል። ከዛ መጀመሪያ ላይ ስድስት ሰዎች ገቡ፣ ሁለተኛ ላይ ሶስት ሰዎች ወረዱ፣ ከዛ ደግሞ መጨረሻ ላይ ሁለት ሰዎች ገቡ።
መጨረሻ ላይ ሁለት ሰው ገቡ።
ሁለት ሰዎች ገቡ።
የመጀመሪያው ፌርማታ ላይ ሰው ጫንኩኝ።
ስድስት የሹፌሩ ልብስ ምንድን ነው?
የሹፌሩ ልብስ
Maths ጥያቄ።
አረንጓዴ።
አረንጓዴ። እሺ፣ መጀመሪያ ላይ አንተ ሹፌሩ ስንል ስለነበር እሺ። እሺ፣ አሁን ደግሞ እስኪ ትንሽ ከ funny ከሆኑ ጥያቄዎች እንውጣና በህይወቴ ባልሳሳተው የምትለው ትልቁ ስህተት ምንድን ነው?
በህይወቴ ትልቁ ባልሳሳት ብዬ የማስበው ነገር ምን መሰለ? በቃ ሰዎችን ማመን።
ሰዎችን ባታምን ኖሮ።
አዎ፣ ባላምን ኖሮ። በቃ ላለማመን ሞክራለሁ፣ ግን ደግሞ በቃ እንትን ላለው መልሼ አምናቸዋለሁ።
እሺ።
ያ ነገር ባይደገም።
እሺ፣ የመጨረሻው ጥያቄያችን በህይወት የተማርከው ትልቁ ትምህርት ምንድን ነው?
በህይወቴ ትልቁ ነገር የተማርኩት የዋህነት ይጎዳል። የዋህ መሆን አያስፈልግም፣ ሲበዛም ማለት ነው። ሲበዛ የዋህ መሆን በጣም risk አለው እና የዋህ መሆን ሲበዛም ጥሩ አይደለም።
ይህን እንደውም quote እናደርገዋለን። የዋህነት risk አለው ብሎናል። በጣም እናመሰግናለን ጆ።
እሺ፣ በጣም ነው የማመሰግነው።
የ50 ብር ካርድ ተሸላሚ ሆናል። እናመሰግናለን በጣም።
Thank you.
እሺ።